ትናንትና እንግዲህ አህሙና ሙቢ ሀዩ አንድ ላይ ደስ የሚል ቪዲዮ ሰርተው ነበር። ቪዲዮ በጣም ነው የወደድኩት፣ በጣም ደስ ይል ነበረ። እናትዮ ምርቃት መረቀውት እኛንም እነሱንም ተመርቀናል። እንግዲህ በዚህ አጋጣሚ አሚን ብያለው። አህሙዬ ክበርልን የኔ ወንድም ማለት ነው። እንግዲህ አህሙ እንደምታውቁት በጣም ደስ የሚል ልጅ የዋህ ልጅ ነው። ሙቤም እንደዛው ማለት ነው። ሁለቱም አንድ ላይ የዋህ ናቸው ማለት ነው። እውነቴ ነው የምላችሁ፣ ለእኔ በቃ የሆነ ነገር ነው የሚመስሉኝ። በጣም የዋህ ናቸው ማለት ነው። እና በዛ መሀል ያየሁት ነገር ትላንትና እንግዲህ ሙቤ ከአህሙ ጋር የመጀመሪያው ነው መሰለኝ ቪዲዮ የሚሰሩት፣ እንደዚህ ጠጋ ብለው በደንብ ነገር ግን ሰርተው ያውቃሉ ከዚህ በፊት ማለት ነው። እና ከዚህ ሁለቴ ሳየው ነው። ትላንትና ደግሞ ከሙቤ እና ከአህሙ አንድ ላይ ሆነው ነው የሰሩት። በዛ ውስጥ ቪዲዮ ውስጥ ያየሁት ነገር ምን አለ መሰላችሁ? እና commentator ኦች ማለት ነው፣ አህሙ ለብቻው ቆፍጠን ብሎ ይስራ፣ ለብቻው ሲሰራው ነው የሚሻለው። እንዴ እኛ በሰው ህይወት ምን አገባን? ህይወቱ ነው፣ ከፈለገ ሰው መስራት ይችላል። እንዴ እናንተ በሰው ህይወት ለምን ጥልቅ ብላችሁ ትገባላችሁ? አንዳንዶች ማለት ነው። እና ይሄ comment እኮ ሰውን ሊረብሽ ይችላል ማለት ነው። ምክንያቱም ከብዙ ሰው ነው የምትሰሩት። ዩቱብ ስትሰሩ ደግሞ ዩቱብ ደግሞ ከሰው ነው እንጂ ለብቻ ደግሞ አይደንቅም ማለት ነው። እና በዚህ አጋጣሚ ፈኪ ማለች ከተለያዩ ሰዎች ነው የሚሰራ ማለት ነው። እኔ በነገራችን ላይ ከፈኪ ጋር ሲሰሩ በጣም ነው ደስ የሚለኝ። በጣም ውስጤ ምንጭ ነው የሚመንጨው ማለት ነው። በጣም ነው ደስ የሚለኝ ምክንያቱም ፈኪም በጣም የምትወደድ ጥሩ ልጅ ናት። አህሙም እንደዛው ሙቤም እንደዛው በጣም ደስ ይላል። አይደለም ከሙቤም አይደለም ከብዙ ሰው ነው የሚሰራው አህሙ ማለት ነው። ዩቱበሮች በጠቅላላ አንድ ላይ ነው እየሰሩ የምናያቸው ማለት ነው። ግን ትላንትና ምን ታይቷችሁ ነው እናንተ አህሙ ለብቻው ይስራ የሚባል ነገር? እና በጣም ነው የገረመኝ ማለት ነው። ምክንያቱም ሙቤ ማለት የዋህ ነው እንደምታውቁት፣ ምስኪን ልጅ ነው። ለቤተሰቦችም ያለው ፍቅር በቃ እንደ ሙቤ የዋህ ሰው ነው አይቼ አላውቅም ማለት ነው። እናንተም ታውቃላችሁ ሙቤ ምን ያክል የዋህ እንደሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ subscribe አንጫን እያደረጋችሁ ቤተሰብ አድርጉኝ ማለት ነው በቅንነት። እና ትላንትና በጣም የገረመኝ ነገር እንግዲህ ትላንትና እኮ ረሙ አህሙ ከማጋ ልስራ ብሎ አይደለም ምርጫ ያቀረበው ማለት ነው። እንግዲህ የአህሙ እናት ማለት ነው ሶስት ዕቃ ጠልበው ነበር ትዝ ካሏችሁ ማለት ነው። አንደኛው ወርቅ፣ ሁለተኛው ደግሞ ምንጣፍ፣ ሶስተኛው ደግሞ መጅልስ አረቢያ ብለው ነበር። ከዛ ረሙ ደግሞ እኔ አልችልም mother ይሄ ነገር ሲል በቃ ለማንኛውም እሺ ቤተሰቦቼ የዩቱብ ቤተሰቦቼ ምርጫ ያስቀምጡልኝና ብዙ like ያገኘው እኔ አንደኛው ልገዛ እገዛለሁ ብሎ ያንን ምርጫ ነው ያቀረበው እንጂ እኮ አህሙ ከማጋ ዩቱብ ልስራ ከማጋ አልስራ አላለም። እናንተ እዚህ ጋር ማለት ነው የምታጨበጭቡት ማለት ነው፣ አጨብጫቢዎች ማለት ነው። እና ወይስ ከሙቤ ጋር ስለሰራ ነው? ከዚህ በፊት ከሁሉም ይሰራል እና ሙቤስ ምን ሆነ? ምስኪን ልጅ ነው። በጣም የሚያሳዝን ልጅ ነው። እኛ ምን አገባን እዚህ ጋር ማለት ነው። ከማንም ጋር ይስራ ከምንም በቃ ካደነቅናቸው አደነቅናቸው መከታተል ነው ያለብን። ግን ለምን ለብቻህን ይስራ ለብቻው ቆንጠር ብሎ እንዴ? ይሄ ስራ እኮ ለብቻ የሚሰራ አይደለም። ዩቱብ በተለይ ለብቻ የሚሰራ ስራ አይደለም። እውነቴ ነው የምላችሁ። ግን አንዳንዳችን እኛ በህይወታቸው ውስጥ መግባት የለብንም። በቃ ካደነቅናቸው አደነቅናቸው፣ ከወደድናቸው ወደድናቸው፣ ጥሩ ስራቸውን መከታተል ነው ያለብን እንጂ እኛ በሰው ህይወት መግባትም ጥልቅ ማለት የለብንም ማለት ነው። ምስቲ የተባላችሁት ማለት ነው የተባላችሁት እቃ መርጣችሁ መጻፍ ስትችሉ አህሙ ለብቻው ይስራ። ለምንድን ነው ሰላም ሀገር አይደለም? ለምንድን ነው ለብቻው የሚሰራው ማለት ነው? እኔ ራሱ ለምንድን ነው ለብቻው የሚሰራው ማለት የለብኝም። ምክንያቱም የእሱ ፍላጎት ነው። የእሱ ፍላጎቱ ከማጋ እንደሚሰራ መርጦ መስራት መብቱ ነው። እንዴት ስታሽቃብጡ እውነት አንዳንዶች ማለት ነው አጉል ልወደድ ስትሉ ማለት ነው በቃ በሰው በተዋደደ ሰው በመሀል ጥልቅ ብላችሁ ገብታችሁ ስትለያዩ በጣም ነው የሚያስጠላው ማለት ነው። እኔ በጣም ነው ያስጠላኝ ይሄ comment ማለት ነው። ከሁሉም comment ያስጠላኝ ይሄ comment ማለት ነው። እንዴት እንደ comment ሹ እኔ እንጃ አላውቅም። በጣም ነው ያስጠላኝ። ምክንያቱም አሁን ብዙዎቹ እንደምታዩ አዲስ አበባ ውስጥ ብዙ ዩቱበሮች አሉ ተዋደው ተፋቅረው፣ እውነቴ ነው የምላችሁ አንዳቸው ከጎረሱ አንዳቸው መልሰው ነው የሚጎርሱት ማለት ነው። በዚህ ዘመን ሰው በጠፋበት ዘመን እንደዚህ አይነት ፍቅር እኔ አይቼ አላውቅም። ግን በዛ መሀል ማለት አንዳንዳችሁ አላችሁ ላይ ፍቅር ውስጥ እንደዚህ ጥልቅ ብላችሁ የምትገቡ ማለት ነው። ለምንድን ነው ግን ጥልቅ የምትሉት?
እስቲ የራሳችሁን ኑሮ ኑሩ ማለት ነው። ምክንያቱም እነሱ ከፈለገው ነገር ይስሩ፣ እኛ እኮ የምናውቀው ነገር የለም። እያንዳንዳችን ማለት ነው የቀረብን ቪዲዮ የቀረብልን ነገር እንመልከት እንጂ ከጀርባው ምን እንዳለ አናውቅም። ግን በዛው መሀል ማለት ነው እንደዚህ የሚዋደዱ እንግዲህ አሁን ትላንትና ሙቤና አህሙ በጣም እየቀለዱ በጣም እየሳቁ እንግዲህ በ prank ነው ወደ አዳማ የወሰደው ማለት ነው። ሙቤ ግን ከወሰደ በኋላ አክብሮት ማለት ነው አህሙ ሳንቆይ ደግሞ አንሄድም፣ ቆይተን ተጫውተን ዘና ብለን እንሄዳለን ብሎ አክብሮት ለሱ ቆይቷል። ይሄን ፍቅር ውስጥ እናንተ ምን ጥልቅ አድርጋችሁ? አሁን ለምሳሌ ያንን comment አይቶ የሆነ ነገር ስሜት ሊሰማው ይችላል። ሙቤም ቢሆን አህሙም ቢሆን ማለት ነው። በሁለታቸው ማለት ጥልቅ ማለት የለባቸው። በቃ እነዚህ ልጆች መስራት መስራት አለባቸው፣ ይስሩ ከፈለጋቸው እና ሌላ ሴት ደግሞ አንፈልግም እንዴ እናንተ እኮ YouTuber ኦች አንድ ሴት ይዘው ከመጡ ሰዓት ምን ነው የሚያንጫጫችሁ? አሁን እሱ ምንም ነገር አላለም፣ ፈኪን አላለም፣ ሀዩን አላለም ማለት ነው። በእርግጥ ቪዲዮ ሰሩ እንጂ ሌላ ነገር እየተመለከታችሁት ነገር የለም። እኔ መግቢያው ራሱ የአህሙ መግቢያው ማለት ነው በጣም ነው ያሳቀኝ። እውነቴ ነው የምላቸው። ምክንያቱም አሰላሙ አለይኩም ካለ በኋላ ማለት ነው ምን እሷ ላይ ታፈጣላችሁን? እኔን እዩኝ። ምክንያቱም አንድ ሴት በመጣ ቁጥር ወደ እሷ ለምን ታፈጣላችሁ ሲል በሳቅ ነው የሞትኩት። እውነቴ በቃ YouTuber ኦች ማለት ነው እኛ የምናስበውን ነገር እኛ የምናረገውን ነገር እውነት በጣም ነው የሚያውቁብን ማለት ነው። አሁን ብዙዋችሁ አላችሁ comment ላይ ራሱ ኮምንታችኋል ማለት ነው። እኔ ከፈኪ ጋር ሲሰራ በጣም ነው ደስ የሚለኝ፣ በጣም ነው መወዳትን ፈኪንም። እናም ደግሞ እኔ ስለወደድኳት ስላደነኳት ከፈኪ ጋር ብቻ ስራ ማለት አልችልም በህይወታቸው። በቃ ካደነቅኳቸው ሁለቱንም አደንቃለሁ፣ አህሙንም አደንቃለሁ፣ ፈኪንም አደንቃለሁ፣ ሌሎችንም አደንቃለሁ ከወደድኳቸው ማለት ነው። ምክንያቱም ይሄ መውደድ የራሴ ስለሆነ ማለት ነው። ግን እኔ በህይወታቸው ውስጥ አህሙን ለምን ለብቻህን አሰራም ብዬ የማስገደድ የመናገርም መብት የለኝም። ምክንያቱም እሱ ነው የሚያውቀው ህይወቱ ማለት ነው። የሚመርጠው እሱ ነው፣ የሚበጀውና ማይበጀው የሚያውቀው አህሙ ነው እንጂ እኔ YouTuber ኦች አይደለንም የምንመርጠው ማለት ነው። በጣም ያገረመኝ ነገር ይሄ ነው። ሲቀጥል ደግሞ ማለት ነው እንግዲህ የሙቤ አስጠያየቅ አይታችሁታል። እውነቴን ነው የምላችሁ። እንዴ ትምህርት ትማሪያለሽ እና እድሜ ስንት ነው? ኒካ አስረሻል ወይ? በቃ አህሙዬ ሀዩ ለአንተ አልተበጃጀችም ማለት ነው። ምክንያቱም አንተ ከፈኪ ጋር ስትሆን ነው ደስ የሚለኝ ስላልኩኝ ገምና አንቺ ለምን እንደዚህ ትያለሽ አትበሉኝ። ምክንያቱም እኔ ለጨዋታ ነው ያክል እንጂ አህሙንም ከፈኪ ጋር ሁን ብዬ ማስገደድበት ነገር የለኝም። ግን ምክንያት ነው ለምሳሌ ያክል ነው ያቀረብኩት ማለት ነው። እና ትላንትና በጣም የገረመኝ ነገር ማለት ነው እንግዲህ ሽኩርኩም እየተሽከርከረ እኮ ነው ስር ሙቪ ማለት ነው። ለሀዩ የጠየቃት ጥያቄ በጣም ነው የገረመኝ ማለት ነው። እና ኒካ አለሽ ወይ፣ ባላለሽ ወይ፣ ትምህርት ጨርሰሻል ወይ፣ እድሜ ስንት ነው ሲላት በጣም ነው የገረመኝ ማለት ነው። ምክንያቱም ሙቤ እንደምታውቁት የዋህ ነው። ይሄ ነገር ወይም ፈልጎት ወይም ስሜቱ ኖሮት አይመስለኝም። እኔ እንጃ በአንድ ቀን እንደዚህ አይነት ስሜት ይኖራል ብዬ አላቅም። እንግዲህ ከዚህ በፊት አይተዋወቁም ሀዩና ሙቤ ማለት የመጀመሪያ ነው ያስተዋወቃቸው ማለት ነው። እና እኔ ስሜት እንደዚህ አይነት ስሜት ይኖራል ብዬ አልገምትም። ብቻ በቃ አስጠያየቁ በጣም ነው የገረመኝ ማለት ነው። እውነቴን ነው የምላችሁ በትላንትና ቪዲዮ በጣም ደስ የሚል ቪዲዮ ነበረ ማለት ነው። ምክንያቱም የእናት እናት ወላሂ ነው የምላችሁ የአህሙና ሲመርቁ ማለት ነው እኔ ራሱ ከነሱ እኩል ማለት ነው እጄ ዘርግቼ አሚን ነው ያልኩት። ሲቀጥል ደግሞ እናት ስትመርቅ በቃ የሆነ እናቴን ምናምን ነገር አስታወስኩኝ ማለት ነው። እኔስ እንደዚህ መቼ ነው ምክንያቱም ስደት ላይ ያላችሁ እናንተ ታውቁታላችሁ ማለት ነው። የእናት የአባት የቤተሰብ ናፍቆት ማለት ነው። እነሱ አይደለም በዛ ቀን በ2 ቀን በ3 ቀን እየተመላለሱ እያዩ እኛ 4 አመት 5 አመት ትተናቸው ስንወጣ ማለት ነው በጣም ይከብዳል። ያን ስሜት ተሰማኝ እና ማዘሩ የረሙ ማዘር እንትን ስትል ማለት ድዋ ሲያደርጉ የአህሙ ማዘር ማለት ነው በጣም ነው ደስ ማለኝ። በቃ የሆነ ብቻ ስሜት ነበረው። የትላንትና ቪዲዮ በጣም ደስ ይል ነበር። በዚህ አጋጣሚ ደግሞ አህሙዬ ክበርልን፣ እኛን ማስመረቅ አንተን ምርቃት ስለወሰድክ ማለት ነው። እንግዲህ የእናትና የአባት ምርቃት መቼም ብትወድቅም እንኳን ያነሳሃል። በጣም ለቤተሰባቸው ያላቸው ክብር ደግሞ በጣም ነው ደስ የሚለው። እንደምታውቁ ሙቤን በጣም ነው ለእናቱ ክብር ያለው ማለት ነው። ሙቤ ደግሞ አንጀቴን በላኝ፣ ለእኔ ቤተሰብ የለኝም ከእናቴ ከአባቴ ከወንድሞቼ በስተቀር ሲል ደግሞ አንጀቴን የበላኝ እና ሁሉም ቤተሰብ ነው፣ የሚለይ ነገር።